ከሆነ አንድ ጀግና ዛሬ ዛሬ ብቻ ሳይሆን አንድ ሳምንት ሆኖታል። ይሄ ሰውዬም አኬላ በኋላ በደንብ እንትትበት እስር ቤት ውስጥ ተቀምጧል። ይሄ ሰውዬ ገለውት ይሁን አናቅም። በዘመነ ትዕዛዝ የታሰረ ግለሰብ ነው። ይህም ግለሰብ ተገድሎ ይሁን አናቅም፣ በህይወት ኖሮ ይሁን አናቅም። ይህም ግለሰብ አሁን እስር ቤት። አማራ ጉድን ማወቅ አለብህ። ከዚህ በኋላ እንደዚህ እየሸፋፈንን የምንሄደው ነገር ጀግኖችን እያስበላን ከመሄድ የዘለለ ምንም ነገር ልናደርግ አንችልም። ጠላት እንዳይሰማ እየተባለ ስንት ጀግና እንዲበላል። ነገ ይሄ ልጅም ይሄ ምስኪን ልጅም በሀሳብ ልዩነት የተነሳ፣ ሀሳብ ልዩነትን ካሁኑኑ experience ካላደረግ፣ የሀሳብ ልዩነት ችግር የሚያመጣ ከሆነ ሌላ ነገር ነው። ሀሳብ ልዩ እንደ ሳሙና አንድ ፋብሪካን ሀሳብ ልዩነት ካለ ሀሳብን አመቻችተህ ይሄ ነገር ትክክል አይደለም ብለህ በሀሳብ ልዩነት ነው የምትመጣው። On purpose ግን ሆን ብላችሁ ሰውን ልጅ የምትመቱ ከሆነ ሌላ። ይሄ ገና በህይወት ይኑር አይኑር አናውቅም። እግዚአብሔር እንግዲህ ያው በህይወት ከሌለም በቅርቡ እናውቃለን። ገለውትም ሊሆን ይችላል፣ በህይወት ሊኖርም ይችላል፣ አናውቅም። ግን እስካሁን ይኸው ታስሮ ቁጭ ብሏል እስር ቤት ውስጥ። ስለዚህ አማራ ስንት ጀግኖቻችሁን ነው እያስበላችሁ ቁጭ የምትሉት? ስንት ጀግና እንዲበላ ነው የምንጠብቀው? እነዚህ ሰዎች ይታገሉ ወይንስ ዘመነ ካሴ ከኋላ እንዳይመታቸው ዞር ዞር እያሉ ይምጡ ወይንስ ትግል ውስጥ ይግቡ? አሁን ለእኛ ግራ እየገባን ነው ያለው። የምንታገለው ከማን ጋር ነው ያለው? ይህንን የሚያክል ጀግና ፋኖ ሃይማኖትን የሚያክል ደጀን ላይ ያለውን አማራ አስተባብሮ ብልጽግናን almost 8 ወር 7 ወር ወጥሮ የነበረን ግለሰብ እስከነ አባቱ ጀምሮ እስር ቤት ውስጥ ሲማቅቅ የነበረ፣ ከዛ በኋላም አሁን እስከነ አባቱ እዚህ ትግል ውስጥ የገባው፣ ዛሬ ይሄ ልጅ በህይወት የለም። በብልጽግና ቢገደል በጣም መሰዋት ይባላል። የተሰዋ ተገደለ፣ በቃ ተረሸነ ነው የሚባለው። የራስ ወንድም እንደው ሲሆን ሲሆን እንደው ከጎን ነኝ አይዞ በቃ that's it የአገው ጨዋታ እየመጣ ነው አማራ ክልል ውስጥ። ስለዚህ እያደኑ ነው ማለት ነው፣ እየታደነ ነው ያለው። ይህንን ግልጽ አንድ በአንድ አመራሮች ከዚህ በኋላ guys ግልጽ መደረግ አለው። አይን አይን የምትሏቸው አመራሮች ብሌኖች፣ በጣም ጀግና ለማህበረሰቡ የሚያስቡ ሰዎች አንድ በአንድ መረሸን ይጀምራሉ። ይህንን አማራ ማወቅ አለብን። አንድ በአንድ መረሸን ይጀምራል። ለዚህ ድርድር አይመቹም። ድርድር እየመጣ ነው ያለው። አመራር already መርጠዋል። አንድነት ፋኖ ምክር ቤት ይሄ ነው አመራር ብለው መርጧል። በዚህ ነጋ የተሰጠ ቦታ ነው ያሳቅ በጣም የሚያስቅ ቦታ። ይቅርታ guys፣ እስክንድር አንደኛ ያንን ቦታም አይቀበልልም። ልሰጠው የፈለግከው ቦታ እስክንድር ራሱ I don't think የሚያውቅ አይመስለኝም። የታቀደለትን ቦታ የሚያውቅ አይመስለኝም። እናውቃለን ጨዋታው። ይሄንን by the way አሁን አይደለም እናውቀው፣ ገናችን ጨዋታ ስትጀምሯት ዘመነ ካሴ ላይ ስነ ልቦና ግንባታ መስራት ስትጀምሩ ጨዋታው ከጀርባው ምን እንደሆነ እናውቅ ነው። እና የሚያስቅ ሁኔታ እስክንድርን ነገ የተሰጠው ቦታ ላይ በጣም የሚያስቅ ቦታ። እኔ ለዛ ቦታ አመንም አንደኛ እስክንድር እሺ ይልሃል አይልህም ለዛ ቦታ። ለስልጣን ግን ለስልጣን ብለህ በዚህን ያክል አስባችሁት ለስልጣን ብለህ ወንድምን እየረሸንክ የምትመጣ ከሆነ ሌላ ችግር አለ ማለት ነው። እነዚህ ሰዎች ከዚህ በኋላ ሚዲያ አይነፈጉም። እንደዚህ እያረክ እየገደልክ እንትን እያልክ አንተ ሚዲያ ስላለ ብቻ አጭበርብረህ የምትሄድበት ነገር አለ። ዛሬ ወንድማችንን በህይወት አጥተናል። ሌሎችም ይበላሉ ከዚህ በኋላ። ከዚህ በኋላ ግን እንደ አማራ ዝም እንላለን ወይ? እውነታውን እየታወቀ ጎጃም ውስጥ ያላችሁ ልጆች ሁለተኛና ሶስተኛ ጎጃም ያለ እንዴ? እንደው የጎጃም ጎጠኛ ነኝ ብለና እሺ ችግር የለም ጎጠኝነትን እንቀበልና እንምጣ እንበል። ሁለት ሶስተኛ አለ አማራ እነ ፋኖ ሻምበል ሃይማኖት ፋኖ አይደሉም ማለት ነው። የጎጃም አማሮች አይደሉም ማለት ነው። ወይንስ የአማራ ትንሽና የበላይ አሉ? ስለዚህ የነ ሻምበል ሃይማኖት ሞት ዝም ይባልለታል። እውነቱ እየታወቀ ይደፈነዋል። እውነታቸው ለዘላለም እንዳይነገር ይሆናል። ለዘላለም እንዳይነገር በቅርቡ ይሄንን ግልጽ አድርጌ እነግራቸዋለሁ። ሶስተኛ እዝ እየመጣ ነው። አሁን ሁለት እዝ ነው ብርቅ የሚሆንባቸው አይደል? ሶስተኛ እዝ እየመጣ ነው። እያየነው ነው፣ እናውቃለን። እየተሰራ ነው ያለው ሶስተኛ እዝ ጎጃም ላይ ሶስተኛ እዝ እየመጣ ነው። ሶስተኛ እዝ አይናችሁ እያየ እየመጣ ነው ያለው። አሁን የእንትና ነው አይደል? የማኑ ስሙ የእስክንድር ነጋ ነው ያንበጨበጨ ገና ሶስተኛ እዝ እየመጣልን። ይሄ ሁላ የሆነው ምክንያት በቃ ሰለቻቸው እንዴ። Like አመራር ይታሰራል። በቃ out of nowhere አመራር ላይ ታፔላ ተለጥፎ ተሰድቦ ይባረራል።
አዋጊው የጦር አዋጊ እንዳለ እየወጣ ነው ያለው። ለምንድን ነው የሚወጣበት ምክንያት? የጦር አዋጊዎች ለምንድን ነው የጦር አዋጊዎች ብልጽግና እየተባሉ እየተለጠፉባቸው የሚወጡትበት ምክንያት? ዘመነ ካሴ በሚዲያ ስለሚታወቅ፣ አስረስ ማሬ በሚዲያ ስለሚታወቅ ታፔላ እየለጠፉ ከቦታቸው ላይ እንትን ለአማራ እንዳይታገሉ ማድረግ ምን ማለት ነው? ስለዚህ ሌላ አቋም አለ ማለት ነው። ሌላ አቋም አለ። ስለዚህ አማራው ግልጽ መምጣት አለበት። ጀግናን እያስበላ የምትሄድ ከሆነ ቀጥልበት። እኔ በበኩሌ እንደዚህ አይነት ትግል ውስጥ የተጨማለቀ ትግል እንደዚህ አይነት አመራሮችን አይን ስማቸውን እያጠፋ መግደል የምችለውን እየገደልክ ማሰር የምችለው ልክ ይሄ ማለት እኮ ብልጽግና እኮ እንደ ብልጽግናን እኮ ብአዴንን እኮ የምንቃወመው እኮ በዚህ የተነሳ ነው። ሲመች ደግሞ እንትን እያደረክ ገበሬውን እያሰቃየ ሳይመች ሲቀር እንደዚህ አይነት ነገር ጨዋታ የለም እንዴ። መኪኖች ይሰረቃሉ፣ መራዊ ይገባሉ። ከባህር ዳር መኪና እየተሰረቀ ከሆነ ቦታ መኪና እየተሰረቀ መራዊ የት ስንቱን መኪና ልታስቀምጥ ከዛ እና እዛ ሲመጣ ይታገታል። እንደዚህ እየተደረገ ገንዘብ መሰብሰብ ማለት ምንም የሚሉት ነገር ነው። ስለዚህ ይሄ ነገር ከአሁኑ ነው መቆም። ህዝብ አማረው ህዝብ ከዛ በኋላ ፋኖን እንዲጠላ ለማስደረግ እየተሰራ ነው መሬት። ይሄ ደግሞ ማን ነው የሚሰራው? እነ ዘመነ ካሴ በደንብ የተካኑበት ነገር ነው። እኔ የሚያሳዝነኝ ዝናቡ ነው። አሁን ዝናቡን አሁን ከትናንትና ነው ከትናንትና ወዲያ አውቀው spot ውስጥ ለማስቀመጥ እሱን ከሌሎች አማሮች ጋር እንዲጣላ ለማድረግ ያልተሰራ ስራ የለም። ልጁ by the way smart ነው ያውቃል። በጣም የሚያሳዝነኝ ልጅ by the way እሱ ልጅ አሁን ለመታገል ነው የወጣው። እንዳይታገል ግን ሊደረግ ነው። በምንም ታምር አማራ ቁጭ ብሎ ከብልጽግና ጋር የሚደረግ ድርድር ዘመነ definitely አትደራደርም። በእኛስ ይሄንን ግልጽ ነው እና አኪላ እንደው information ኑን በደንብ ትሄድበት። ዛሬ tap tap እያደረጋችሁ ጉዳችሁን ትሰማላችሁ። አማራ አመራሮች የተመረጡትን አመራሮች በቅርቡ በሰነድ የምታዩት ስለሆነ ይሄንን አመራሮች ትቀበላላችሁ የሚሉት ጦር አዛዥ ቦታ ያለው ጭራሽ የጦር ልምድ የሌለው ጦር አዛዥ ስትባል በትንሹ ኮሎኔል ወይ እንትን something መሆን አለብህ። ከንግድ ስራ መጥተህ ዝም ብለህ የጦር አዛዥ ልትሆን አትችልም። ተሰምቶም የማይታወቅ by the way ተሰምቶ የማይታወቅ በህይወቴ እኔ ሰምቼ የማላውቅ የጦር አዛዥ ተብሎ የተመረጠው ሰውዬ ጦር አዞ አቅም ሰብሳቢ ነው። ሰብሳቢን ምን አድርገውት የጦር አዛዥ ዋና አዛዥ መሆን የነበረበት military totally ሌላ ግለሰብ ልደራደር እንትና ምንድን ነው የሚባለው ወልቃይት የአማራ አይደለም የሚለው የፖለቲካ ዘርፍ ኃላፊ በቃ ትርምስምሱ የወጣ ይሄንን አድርገው አበሰርንልህ አማራ አንድ ማዕከላዊ እዝ ፈጥረን መጣ ሊሉ እየተሰናዱልን ያሉ መሬት ላይ ያሉት ገና ይሄንን አያውቁም ማን ማን እንደተመረጠ። አኪላ go ahead ሂድበት አንተ።
በዚህ ትግል ውስጥ ያለ ኃይል ያው መሬት ካለው ጋር በጣም ተጠናክተን ምንድን ነው ተያይዘን ስለምንሰራ እያንዳንዱን ነገር እናውቃታለን። ከመሬት አንድ እርምጃ ወደፊትም ወደኋላም እርምጃዎች ሲኖሩ ስለምናውቅ ዋና አማራ የተናገረው ንግግር አንዱም ነገር ወደኋላ ወይም ባክኖም ወይም ስትመነ ላይ current ላይ ያነሳናቸው issue ዎች አይታችሁታል አይደል? ስንጀምር አማራም አማራ ሆነን የጀመርነው የነዘመነ ቡድን አሁን ጎጃም ክልል ብሎ ነው የሚመጣው ማለት ነው። So currently እንግዲህ ሰምታችኋል። አሁን በቅርቡ መሪ ከነ አጃቢዎቹ ታስሮ ለድርድር ተብሎ ለሽምግልና ወንድሞቼ ብሎ ሲሄድ ታፈነ። ከታፈነ በኋላ እንግዲህ ይሄ ሰው ሻምበል ሃይማኖት ሊያውም ከዚህ በፊት በአብይ ከነ አባ ከመውሰዳቸው በፊትም actually የመውሰድን መብት የላቸውም። የትኛው